እሺ፣ በድጋሚ ተመልሰን በቋሚ ፕሮግራም ሰዓታችን በንጋት ፕሮግራም ወደ እናንተ መጥተናል። ፕሮግራማችንን like፣ share፣ subscribe እንድታደርጉ በቻናላችን ስም እየጠየቅን የአርሴናል የትናንትና ምሽት ድል ዘርፈ ብዙ ጉዳዮችን በሁለት ፕሮግራም እንድናነሳ አስገድዶናል እና በንጋት የመጀመሪያው ክፍል ፕሮግራማችን የአርሴናልን ሁለተኛ ፕሮግራም ለመስራት ወደ እናንተ ካቀድን በኋላ መጥተናል። እንደተለመደው እንደ መጀመሪያው ፕሮግራም like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ከዚህ ፕሮግራም ጋር ተያይዘው የሚነሱ ሀሳቦች በአጠቃላይ በራሳችን እይታና በሚወጡ ቁጥራዊ መረጃዎች ጋር የተያያዘ ስለሆነ የመረጃችንን የራሳችንን እይታን የምናስቀምጠውና የተሻለ ወይም ከዚህ ወጣ ያለ ሀሳብን ማንሳት ካስቻለ ደግሞ ሌላም ፕሮግራም መስራት ሊያስገድደን ይችላል እና በተደጋጋሚ ከአንድ ጨዋታ ወይም ከአንድ ቡድን ጥንካሬ ጋር ተያይዞ አዘውትረን ልንሰራባቸው ከምንችላቸው ምክንያቶች መካከል አንዱ እሱ ነው። ክለቡ በሚያሳየው ብቃት አንጻር አርሴናል ትናንት እሁድ ምሽት እሁድ 10 ሰዓት በተደረገ መርሃ ግብር 3-2 ቶትናምን ሲያሸንፍ ብዙ ጉዳዮች በአርሴናል በኩል ታይተዋል። ጥንካሬም ጉድለትም፣ ውጤት የማስጠበቅ ብቃት፣ አንዱን አጋማሽ ብልጫ ወስዶ መውጣት ለአንድ ክለብ ያለውን የውጤታማነት ጉዞ ላይ ምን አይነት ተጽዕኖ እንደሚያሳድር ተመልክተናል እና ከዚህ መነሻ በማድረግ የሊጉ የሶስት ጊዜ ተከታታይ አሸናፊ የሆነውና አሁን ለአርሴናል ቦታውን ላለመልቀቅ በፍጹም በዚህ ዙር ላይ ወይም በዚህ መርሃ ግብር ላይ ወይም በዚህ በአፕሪል ወር ላይ በተለየ መልኩ ትኩረቱን ዋንጫና ዋንጫ ብቻ አድርጎ እንቅልፍ የማይወስደው የፔፕ ጋርዲዮላውን ሲቲ ደግሞ ወደ ኖቲንግሃም ተጉዞ 2-0 አሸንፏል። እሱም ጨዋታ ደግሞ በተመለከተ ከትላልቅ መነጋገሪያ የምንወያይበት ትልቅ ርዕስ ስላዘጋጀን ከዚህ ፕሮግራም በመቀጠል ሁለተኛው ፕሮግራማችን የሚሆነው በፔፕ ጋርዲዮላ ማንቸስተር ሲቲ ዙሪያ በተለየ መልኩ ይዘንላችሁ የምንመጣው ፕሮግራም አለና እሱንም ፕሮግራም ልክ እንደ መጀመሪያው ሁለቱ ፕሮግራሞች እንድትከታተሉ በአክብሮት እየገለጽኩኝ ከትናንት ምሽቱ ከትናንት ቀን ላይ ከተደረገው መርሃ ግብር ይቅርታ ውጤታማው አርሴናል የግል ብቃታቸውን ከፍ አድርጎ በትናንትናው ጨዋታ ላይ ባሳዩ የግል ብቃታቸው ነጥሮ የወጣ ተጫዋቾችን ነው በዚህኛው ፕሮግራም በጥልቀት የምንመለከተውና ካይ ሃቨርትዝ ምን አይነት ተጫዋች ነው ወይስ ምን አይነት ተጫዋች ነበር በትናንትናው መርሃ ግብር የሚለውን ደግሞ በጥልቀት እንመለከታለን። እንዲሁም ቶማስ ፓርቴ፣ ጋብሪኤል ማጋሌስ፣ ቤን ዋይት እኛ አራት ተጫዋቾች የአርሴናል የዘንድሮ የውድድር ዓመት ቆይታቸው አጀማመር ምን ይመስል ነበር፣ አሁን ደግሞ በምን አይነት ደረጃ ለክለባቸው ወሳኝነት ወይም በዚህ የዋንጫ ጉዞ ላይ የየራሳቸውን አስተዋጽኦ ከፍ አድርገው እያሳዩ እንደሆነ የምንመለከትበት ሰፊ ጉዳይ ይኖራል። በተለይ የጋብርኤል እና የሃቨርት የትናንትናው ብቃት፣ ሃቨርት በማጥቃት ጋብርኤል በመከላከሉ በኩል ሁለቱ በዘንድሮ የውድድር ዓመት ጅማሮ አካባቢ በከፍተኛ ትችትና በክለቡ ተቀባይነት ሳይኖራቸው የነ ቲምበር መምጣትን ተከትሎ ወደ ጁቬ እና ወደ ሳውዲ ፕሮ ሊግ ጋብርኤል ማጋሌሽ ለመሸጥ ወደ ገበያ ከወጣ በኋላ ከቲምበር ጉዳት ጋር ተያይዞ የአርቴታ plan B ሆኖ ክለብ ውስጥ እንዲቆይ ተደረገ። የአጨዋወት system ተቀየረ። ከሶስት የተከላካይ የአጨዋወት system ወደ አራት አርሴናል ተቀየረ። በርካታ ጉዳዮች የጋብርኤል ወደ lineup ኡ መምጣት አርሴናል ቤት በሊጉ መጀመሪያ አካባቢ የመጀመሪያ ስድስት ሰባት ጨዋታዎች ውስጥ አርቴታ አዲስ የ three box three አጨዋወትን ለመጫወት ፈልጎ ቶማስ ፓርቴን እንደ inverted fullback ለመጠቀም ማሰቡ፣ ጋብርኤልን ወደ bench ቲምበርን አስገብቶ አጠገቡ ጋር ቤን ዋይትን ለማጫወት የሞከረበት መንገድ ስህተት እንደነበር እና በወቅቱ ይህን አጨዋወት የማይተው ከሆነ አርቴታ ዋጋ እንደሚከፍል እና የዘንድሮ የውድድር ዓመት ተጽዕኖ ስር ሊያስገባው እንደሚችል ቀደም ብለን ስናነሳ ነበር እና ጋብርኤልን ለሽያጭ ማውጣቱ ተገቢ አይደለም ብለን ሀሳቦችን በወቅቱ አንስተን ስንሞግት ነበርና ዛሬ ላይ ለሚታየው የአርሴናል ክፍል ጠንካራ የተከላካይ ክፍል ላይ የጋብርኤል አስተዋጽኦ ከየትኛውም የአርሴናል ተከላካይ ከሳሊባም በተለየ በ2024 ከፍ ያለ credit ማግኘት ያለበት ፕሪሚየር ሊጉ የሚፈልገው የተከላካይ ስፍራ ተጫዋች እንደሆነ የተመለከትንበት ነው። ከ aggressive አጥቂዎች ጋር፣ በቴክኒክ ደግሞ አንድ አግኝተው አንድን ማስቆጠር ከሚችሉ አጥቂዎች ጋር በአንድ ለአንድ ግንኙነት ላይ የሚወስነው ውሳኔ፣ timing አጠባበቁ፣ የአየር ላይ ኳስ የማሸነፍ ብቃት፣ እያንዳንዱ ኳስ ላይ ያለው ጥንቃቄና ፈጣን እርምጃ ምን ያክል አርሴናል የሚቆጠሩ ግቦችን እንደቀነሰና በዘንድሮ የውድድር ዓመት የአርሴናል የተከላካይ ክፍል እንዲሞገስ ካስቻሉ ተጫዋቾች መካከል አንዱ ጋብርኤል ማጋሌስ ነውና ከኋላ በኩል መሪ ሆኖ የክለቡ ውጤታማ ጉዞ ላይ የራሱ ሚናና አስተዋጽኦ አጉልቶ እያሳየ ነው። በተለይ በተከላካይ ጥንካሬ በኩል አርሴናል እያስመዘገበ ላለው ውጤት እኔ ከሳሊባ ይልቅ የጋብርኤል አስተዋጽኦ አሁን አሁን በግልጽ ታይቶ እየወጣ ነው። ምክንያቱም ከስህተትም የጸዳ እንቅስቃሴ እያደረገ ነው። ስህተቶችን አይፈጽምም። ሜዳ ላይ በአብዛኛው በኩል ውጤታማ ነው። ነገር ግን ያልተፈለገ የዚህ የውድድር ዓመት የአርሴናል የተከላካይ ክፍል አንደኛ ነበር። የቲምበር መጎዳት በመልካም ባይታይም ግን አጋጣሚው አርቴታን ሳይፈልግ ካቀደው ያጨዋወት መንገድ ውጪ አሸጋሽጎ ከ back three ወደ back four ተቀየረ። የምናስታውሰው ነው። ዋይት፣ ሳሊባ፣ ቲምበር ነበር የጀመሩት። ፓርቴን እንደ fullback ያስገብና አስገብቶ ወደ inverted fullback ያደርጓል። ወደ አማካይ ገብቶ እንዲጫወት ከነ ደክላን ራይስ አጠገብ እንዲጫወት ነበር ፓርቴን ሲያደርግ የነበረው። ፓርቴ ተጎዳ፣ ቲምበር ተጎዳ፣ ጋብሪኤል ወደ ቦታው ተመለሰ። ቤን ዋይት ሽግሽጉ ተደረገ፣ ወደ back four ተመለሰ ከ back three እንጂ three box three ን እንደ ፔፕ ለመጠቀም አስቦ ውጤታማ ያልሆነ three box three አጀማመር ነበር። የመጀመሪያ አምስት ጨዋታ ለማሳያነት የኖቲንግሃም ፎረስት ጨዋታ፣ የክሪስታል ፓላስ፣ የፉልሃም፣ የሳካ ወደኋላ መልሶ በተለመደው የአጨዋወትና ልጁ mobility ው ከፍ እያለ በመጣበት ደረጃ የለመደውን አይነት pass ሲያደርግን ወደኋላ back pass ተደርጎ የምታስታውሱ በፉልሃሙ አርሴናል 2-2 በተለያየበት የኤምሬትሱ ጨዋታ ላይ እንደዚህ አይነት ስህተቶች፣ የኖቲንግሃም ፎረስት ጨዋታ በርካታ አርሴናል ማራኪ ባልሆነ እንቅስቃሴ ይህን formation ጀምሮ ነበር እና ዛሬ ለሚታየው ደግሞ ውጤታማነት እነዚህ ተጫዋቾች በ plan B ተይዘው በክለቡ ላይ እንግዲህ ዛሬ ላይ ልዩነት ፈጣሪና ወሳኝ ተጫዋቾች መሆን ችሏል። ቶማስ ፓርቴስ፣ ጋብሪኤል ማጋሌስ በተከላካዩ በኩል አርሴናል አነስተኛ ግብ እንዲቆጠርበት፣ ከቆሙ ኳሶች አርሴናል በዘንድሮ የውድድር ዓመት ከኮርና በቀጥታ 16 ግብ በማስቆጠር ከ2009 ከዌስት ብሮም በኋላ ብቸኛ ክለብ ሆኗል። ከኮርና ኳስ 16 በማስቆጠር ዌስት ብሮም ማስቆጠር የቻለው 15 ነው። አርሴናል እኩል 15 ነበር። ትናንትና ካይ ሃቨርትዝ direct የአርሴናል ተጫዋች ከኮርና ያስቆጠረ በሚለው ነው። Own goal አይቆጠርም እና የሆይቤ ጎል አይቆጠርም እና የካይ ሃቨርትዝ ግብ ተይዛ ቀጥታ የአርሴናል ከኮርና የተገኙ ግቦች በሚለው 16 ነው እና ከቶሚ ፑሊስ ዌስት ብሮሚች ለመጀመሪያ ጊዜ ይሄ ክለብ ከኮርና የሚገኙ ኳሶችን ማስቆጠር ችሏል እና ከኮርና ከተገኙ ኳሶች ደግሞ በርካታ ግቦችን ያስቆጠረው ጋብርኤል ማጋሌስ ነው። አነስተኛ ግብ ደግሞ አርሴናል በዘንድሮ የውድድር ዓመት እንዲቆጠርበት ወይም በርካታ ጨዋታዎችን 14 ጨዋታ ግብ ሳያስተናግድ መውጣትና በፕሪሚየር ሊጉ አነስተኛ ግብ ያስተናገደ፣ አብዛኛውን ጨዋታ መረቡን ሳያስደፍር የወጣ ክለብ እንዲሆን ካስቻሉ የአርሴናል ጥንካሬዎች አንደኛው የኋላ ክፍል ላይ ጋብርኤል ማጋሌስ ነው። ይሄ ትላልቅ ማረጋገጫዎች አሉ። 24 ከገባ በኋላ አርሴናል ወሳኝ ጨዋታዎች ላይ ከቆሙ ኳሶች ግብ ሲያስቆጥር፣ የቆሙ ኳሶች ላይ የነበረው ችግር ሲቀር፣ እነዚህን ሁሉ ጉዳዮችን manage በማድረግ የተከላካይ ክፍሉን ጥንካሬ አጉልቷል። ለዚህ ደግሞ ዣቬር ምን አይነት አስተዋጽኦ እንዳለው የቆሙ ኳሶች እና የአየር ላይ ኳሶች አሰልጣኝ የነበረ ከብሬንፎርድ ወደ አርሴናል የመጣው ይህ የቆሙ ኳሶች አሰሪ ወሳኝነት አለው እና በትናንትናው መርሃ ግብር አይታችሁ ከሆነ ይህ የቆሙ ኳሶችን የሚያሰራው የቡድን staff አርሴናል የቆመ ኳስ ባገኘ ቁጥር ከአርቴታ ፊት እየቆመ የተጫዋቾችን position ያሳይ ነበር። የቱ ጋር ቆሞ የቆሙ ኳሶችን መጠቀም እንዳለባቸው፣ በየትኛው angle። አሁን ሳካ የመጀመሪያው ግብ አርሴናል ሲያስቆጥር ሆይቤ ራሱ ላይ በሚያስቆጥርበት ሰዓት በቀኝ በኩል የተገኘውን ኮርና cross እንዲያደርግ፣ በግራ በኩል ሲገኝ ደግሞ ደክላን ራይስ cross፣ እነዚህን ነገሮች ሁላ ቆሞ manage ሲያደርግ ተመልክተናል እና የአርሴናል የተከላካይ ክፍል ከሚታዩበት ጥንካሬ መካከል የጋብሪኤል ማጋሌስ አንደኛ ደረጃ ላይ ይገኛል። አማካዩ ላይ ዘግይቶ ቢሆንም በዚህ የውድድር ዓመት ለሁለት ተከታታይ ጨዋታ ቋሚ ሆኖ አማካዩ ላይ የተፈጠረው fluidity ምንድን ነው? በተለይ ከተመለከትናቸው ትላልቅ ጥንካሬዎች መካከል አርሴናል በአጭር ኳስ በሁለቱ ጨዋታ በርካታ ኳሶችን ነክቷል። አጭር ኳስ፣ ይሄ ረጃጅም pass ኦች የሚያስፈልጉበት ሰዓት ኦዴጋርድ መለስ ብሎ pass ያደርጋል። አጭር ኳስና በ double pass መሀል ላይ ተቃራኒ የሚቀንሱበት መንገድ የፓርቲ አስተዋጽኦ፣ በተለይ አሁን አርሴናል በ defensive በኩል ጥብቅ ለመሆን መሞከር ሳይሆን ከኳስ ጋር ጥብቅ መሆንን እየመረጠ ያለው ፓርቴ ሲገባ አይታችሁ ከሆነ ከቼልሲ ጋር በአንድ ለአንድ በ double pass ነው ተቃራኒ የሚቀንሱት። ከተከላካይ ጋር ያለው መግባባት እና በደንብ ተመልክታችሁ ከሆነ ምን ያክል የአርሴናል ተከላካዮች ወጣ ብሎ እየተጫወቱ እንደሆነ፣ ፓርቴ እዚህ ጋር ሲገባ አፈግፍጎ ከመጫወት ይልቅ ወጣ ብሎ መጫወትን እየመረጡ እና ይሄ ጋብሪኤል እና ሳሊባ ጠጋ ጠጋ ብለው ወደ box ኡ ጋር ከመጫወት ይልቅ አስፍተው የመጫወትና ፓርቴ ሁለቱንም በ balance ኳሶች እንደዚህ አንዳንዴ ከእቅድ ውጭ የሆኑ ተጫዋቾች በጉዳት እንደዚህ ሲንከራተቱ በርካታ ትችቶች ሊደርሱባቸው ይችላል። ግን የዛ ተጫዋችን ብቃት ደግሞ በትዕግስት መጠቀምም የአሰልጣኙ quality ነው። ነገር ግን የአርቴታ የዘንድሮ የውድድር ዓመት ሲጀምር ጋብርኤል ማጋሌስ እቅድ አልነበረም። በፓርቴ ጉዳት ምክንያት አርሴናል ደጋፊዎችም የአርሴናል የክለብ አባላትም ደስተኛ እንዳልሆኑና እንዲለቅ እንደሚፈልጉ ሁላ ሲጠቆም ነበር። ነገር ግን አሁን በስተመጨረሻ የነዚህ ተጫዋቾች በዚህ ስብስብ ውስጥ መኖር አነሰ በዛም ልዩነት ፈጣሪ እየሆኑ መጥተዋልና ጋብርኤልና ፓርቴ በትናንትናውም ጨዋታ የእነሱም ጥንካሬ ታግዞበት ነው አርሴናል በልዩነት በለንደን ደርቢ ቶትናምን ለሁለት ተከታታይ ጨዋታ ከሜዳ ውጪ በዋይት ሃርት ሌን ሲያሸንፍ በታሪክ ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ በታሪክ ከ1934 በኋላ ይላል። ለመጀመሪያ ግንኙነታቸውም የጀመረው በዛ ወቅት ነውና በታሪክ ለመጀመሪያ ጊዜ አርሴናል በለንደን ደርቢ ሁለት ተከታታይ away ጨዋታዎችን ሲያሸንፍና ምን ያክል የአርቴታ የማሸነፍ ስነልቦናና በለንደን ደርቢ በኩል ያለው ጥንካሬ ጎላ እንዳለ ነው የምናየው። ለሁለት ተከታታይ ደርቢ ጨዋታም ሲያሸንፍ አርሴናል ይሄ ከ18 ዓመት በኋላ ለመጀመሪያ ጊዜ ነው ሁለት ተከታታይ የለንደን ደርቢ ጨዋታዎችን አከታትሎ በማሸነፍና ባለፈው ሳምንት በሜዳው ቼልሲን 5-0፣ አሁን ደግሞ ቶትናምን በቶተንሃም ሜዳ 3-2 ማሸነፍ ችሏል። በድምሩ በሁለት ጨዋታ ስምንት ግብ ማለት ነው። ጠንካራ የማግባት አቅም እንዳለው ነው ክለቡ የሚያሳየው። እንግዲህ በአጥቂ በኩል ደግሞ ሌላኛውና ትልቁ ጥንካሬ የ2024 በተለይ ከገባ በኋላ እና የውድድር ዓመቱ ሲጀምር የአርሴናል ደካማ ፈራሚ፣ ተገቢ ያልሆነ ፊርማ፣ የአርቴታ ስህተት ያልተባለው ነገር የለም። ነገር ግን በትዕግስት የትኛውንም ነገር መቀየር እንደሚቻል ያሳየ ካይ ሃቨርትን ነው የምናነሳው እና ሀቨርት አሁን ከአርሴናልና ሀቨርት የተግባቡ ይመስላል። ማለት የልጁን quality እና አርቴታና የሀቨርት ያጨዋወት መንገድ፣ የአርሴናል ያጨዋወት መንገድ አሁን የተጣመሩም የተዋሃዱም ይመስላል። አሁን በአግባቡ ሀቨርትን አርሴናል የተረዳ ነው የሚመስለኝ እንጂ ሀቨርት አርሴናልን የተረዳ አይደለም የሚመስለኝ። አርሴናል ነው ሀቨርትን የተረዳው። መጀመሪያም ሳነሳበት የነበረው ጉዳይ ይሄ ነው። በሀቨርት quality አርቴታ ሀቨርትን መጠቀም ስላልቻለ ነው እንጂ የዚህ ልጅ quality ወርዶ አይደለም ብዬ ነበር። ከዚህ በፊት በርካታ የእግር ኳስ ቤተሰብ በሀቨርት ዝውውር ተቃውሞ ሲያቀርብ መከራከርበት ምክንያት የነበረው ምክንያቱም ወደ ተጫዋቹ quality አርቴታ ከመሄድ ይልቅ ወደ ራሱ አጨዋወት ልጁን እየጠራ ነው በብዙ መንገድ ሁኔታዎችን ሲያበላሽ የነበረው እና ቀጥታ ወደ false nine መጫወት አለበት። የክለቡ የማጥቃት አቅም 100% ኃላፊነቱን ከተቀበለ በ false nine በኩል ይህ ተጫዋች ልዩነት ፈጣሪ ነው የሚለውን ነገር እንግዲህ አሁን አብዛኛው የእግር ኳስ ቤተሰብ የተስማማ ይመስለኛል እና ሀቨርት በዘንድሮ የውድድር ዓመት አራትና ከዛ በላይ ጨዋታዎች ላይ በግብም ግብ የሆኑ ኳሶችንም አመቻችቶ በማቀበል ለአርሴናል ከአራትና ከዛ በላይ በዘንድሮ የውድድር ዓመት ግብም አስቆጥሮ በጨዋታው ግብ የሆነ ኳስም አመቻችቶ በመስጠት ከአሌክሲስ ሳንቼዝ ከ2016-17 የውድድር ዓመት በኋላ የመጀመሪያ ተጫዋች ሆኗል። አንዱ ልዩነት ሀቨርት 2024 ከገባ በኋላ 13 ግብ ላይ ቀጥተኛ ተሳትፎ አድርጓል በ15 የፕሪሚየር ሊግ ጨዋታዎች። ከነዚህ 15 ጨዋታዎች ውስጥ በስምንቱ ግብ ሲያስቆጥር በአምስቱ ግብ የሆኑ ኳሶችን አመቻችቶ ሰጥቷል። በ15 ጨዋታ 13 ግብ ላይ ቀጥተኛ ተሳትፎ አድርጓል። የዚህም ደግሞ ማሳያ ምንድን ነው? በአንድ የውድድር ዓመት በሙሉ season በቼልሲ ቤት ሀቨርት ትልቁ ግብ ያስቆጠረው ስምንት ግብ ነው። ከፍተኛ ግብ የሆነ ኳስ አመቻችቶ የሰጠው አራት ነው እና ከወዲሁ በአንድ በግማሽ የውድድር ዓመት ገና 2024 በኋላ ነው እንግዲህ በ15 ጨዋታ ይሄ ልዩነት እና 2024 ከገባ በኋላ ደግሞ የፕሪሚየር ሊጉ ከዋትኪንስ እና ፓልመር በመቀጠል ኮከብ ጎል አግቢነት እየተፎካከረ ነው 2024 ከገባ በኋላ። ይህ ተጫዋች ታዲያ ምን አይነት ልዩነት ፈጣሪ መሆኑን በዚህ መልኩ እንረዳለን። በአርሴናል ቤት ምን አይነት አቋም እያሳየ እንደሆነ ማለት ነው። እና በጨዋታው የነበረው ልዩነት ፈጣሪነትን አይታችሁ ከሆነ በ16 የጋራ ኳሶችን ከቶተንሃም ተጫዋቾች ጋር ተገናኝቶ 12ቱን አሸንፏል። በጨዋታው 50 ኳስ ነው መንካት የቻለው። 46ቱ ውጤታማ pass ነበር። ከ46 ውስጥ ደግሞ 18ቱን ሶስተኛ የሜዳ ክፍል ላይ ውጤታማ pass አድርጓል። በአነስተኛ touch ስኬታማ pass በማድረግ አንደኛ። የዚህ ደግሞ እያንዳንዱን ንክኪ አይታችሁ ከሆነ ወደ አደጋ ክፍል ወይም ወደ ተቃራኒ መጫወቻ ክልል ውስጥ የተደረጉ pass ኦች ናቸው። ትሮሳርድ፣ ሳካ፣ ከረፍት በኋላ ማርቲኔሊ። አርሴናል counter ለመነሳት አንደኛ በሱ በኩል ማጥቃት ይፈልጋል። ሁለተኛ ከሱ የሚነሱትም ኳሶች በትናንትናው ጨዋታ አደጋ ሲፈጥር ተመልክተናል እና አርሴናል ምን አይነት የዚህ ልጅን አገልግሎት እያገኘ እንደሆነ በዚህ መልኩ እንመለከታለን። ከቶተንሃም ጋር ሀቨርት ቼልሲ ቤት እያለ አራት ጨዋታ አድርጎ በአራቱም ምንም ግብ አላስቆጠረም። ምንም ግብ የሆነ ኳስ አመቻችቶ አልሰጠም። ነገር ግን በመጀመሪያ የለንደን ደርቢው ጨዋታ መጫወት የቻለው የምናስታውሰው ደጋፊም ትንሽ ተቃውሞ አድርጎ 58ኛ ደቂቃ ላይ ተቀይሮ ወጣ። በትናንትናው ጨዋታ ደግሞ ሙሉውን ጨዋታ ተጫውቶ አንድ ግብ፣ አንድ ግብ የሆነ ኳስ ማቀበል ቻለ። የልጁን ለውጥ በአንድ ጨዋታ ላይ እንኳን የነበረው ልዩነት ፈጣሪነት በዚህን ያክል ከፍ ያለ ነበርና አርቴታም እንግዲህ ለመጀመሪያ ጊዜ በዋይት ሃርት ሌን በተከታታይ በማሸነፍ በአርሴናል ቤትም ደማቅ ታሪክ ጽፏል። የትናንትናው አርሴናል በመጀመሪያው በሰራነው ምሽት ላይ በለቀቅነው ፕሮግራም ላይ ባነሳነው ሀሳብ በይበልጥ የሚያጠናክርልን የዕለቱ የጨዋታ ቁጥራዊ መረጃን እንመልከት። ይሄ መረጃ የትናንትናው የአርሴናልን እንቅስቃሴ እኔ sharp የሚሆንና advantage ን የመጠቀም፣ የተገኙትን አጋጣሚዎች ወደ ግብነት ቀይሮ የጨዋታውን advantage ይዞ አንደኛውን አጋማሽ ከፍ ብሎ አርሴናል ወደ ውጤት ቀይሮ መውጣት ነው የመጀመሪያ game plan ኡ የሚል ሀሳብ ነበር ያነሳሁትና ከዚህም ጋርም ተያይዞ አርሴናል እንግዲህ በጨዋታው ቶትናም 2.37 xG ነበረው። ሁለት ግብ ብቻ ነው ማስቆጠር የቻለው። አርሴናል በጨዋታው 1.08 ነው xG የነበረው 2024 ከገባ በኋላ የአርሴናል አነስተኛ xG በ90 ደቂቃ። ነገር ግን ስንት ግብ ነው ያስቆጠረው? ሶስት። ሙከራዎችን ስንመለከት ቶትናም 14 ሙከራ ነው የሞከረው። አርሴናል 9 ሙከራ። አሁንም አነስተኛ ሙከራ ከሜዳ ውጪ በዘንድሮ የውድድር ዓመት ለአርሴናል ለመጀመሪያ ጊዜ ከሜዳ ውጪ ባደረገው መርሃ ግብር አነስተኛ ሙከራ፣ ኢላማውን የጠበቀ ሙከራ በማድረግ ቶትናም ሁለት፣ ሁለቱም ተቆጠሩ። አርሴናል ሶስት፣ ሶስቱም ተቆጠሩ። ውጤታማ የነበረው በጨዋታው የአንዷ ግብ ልዩነት ፈጣሪ መሆን ይህንን ነው። Sharp የመሆን፣ የተገኙትን አጋጣሚዎች ወደ ውጤት የመቀየር አቅምን ይዞ ነው። ይሄ ነው እቅዳቸው። ኳሱን የሰጡት ለቶትናም ነው። የዚህን ደግሞ ማሳያ ምንድን ነው? ቶትናም 62.1% የኳስ ቁጥጥር ድርሻ ነበረው የበላይነት። አርሴናል 2024 ከገባ በኋላ ከማንቸስተር ሲቲ ጨዋታ በኋላ ለመጀመሪያ ጊዜ በ90 ደቂቃ possession ሲበለጥ ይላል። ለዛውም ከፍ ባለ ሁኔታ ሲበለጥ የዚህ ተመሳሳይ የ game plan ይሄ ነው። በቃ አንድ ቡድን ለዋንጫ ሲጫወት ሶስት አራት አይነት ፕላን መኖር አለበት። የቼልሲው ቀን የነበረው አርሴናል ከትናንትናው ጋር በምንም አይገናኝም። የቼልሲው ቀን በአጭር ይሄ man to man pressing ኡን ትተው በ zonal pressing፣ ቀለል ባለ pressing ቶሎ ከቼልሲዎች ኳሶችን መንጠቅ፣ ግብን ማስቆጠር በቼልሲ የመጫወቻ ክልል ውስጥ ጨዋታውን መግደል ነው። የትናንትናው ጨዋታ ግን ቶትናም ራሱ ከራሱ የሜዳ ክልል ወጥቶ ወደ አርሴናል የሜዳ ክልል እንዲመጣ ማድረግ ነው። የተነጠቁ ኳሶች ደግሞ በ high line የሚጫወት ክለብ ስለሆነ ከተከላካዮች ጀርባ በሚጣል ኳስ አደጋ መፍጠር ነው። በዚህም ውጤታማ ሆኖ አንድ ግብ ተገኘበት፣ የሳካ ግብ። በሁለተኛ ደረጃ ከክሪስቲያን ሮሜሮ በኋላ ማንም ተከላካይ በቶተንሃም ቤት ኳስ clear ያደረገ የለም። አነስተኛ rate ነው ያለው በቆሙ ኳሶች ላይ። ስለዚህ በዛ በኩል ደግሞ በተለየ አጨዋወት መንገድ መጡ። ሀቨርት አስቆጠረ፣ አንዱን በራሳቸው ላይ አስቆጠሩ። ስለዚህ የ game plan ኑ አርሴናል ለማስቆጠር የመጣበት የ game plan በቶተንሃም ድክመትና ቶትናሞች በሚፈቅዱት space ነው። በራሱ እቅድ ከሆነ የቶትናም aggressive pressing እና ተጭኖ የመጫወት 90 ደቂቃ በ high intensity መጫወቱ አቅም አርሴናልን ሊፈትነው ይችላል። ምክንያቱም ደግሞ ከቼልሲ ጋር በርካታ ደቂቃዎችን የተጫወቱ ተጫዋቾች ናቸው እና አንድም lineup ለውጥ አልተደረገም እና ይሄ ወጥነት ያለው በተለያየ አጨዋወት መንገድ መምጣት ያለው advantage ይሄ ነው። እና በጨዋታው ቶትናም 62.1% የኳስ ቁጥጥር ድርሻ ሲኖረው አርሴናል እንግዲህ 37.9 ነው። እና እነዚህ ልዩነቶች የጨዋታውን እንቅስቃሴ ሊያሳየን ይችላል። ነገር ግን ውጤታማና ገዳይ የነበረው ቡድን የትኛው ነው ቢባል አርሴናል ነው። ከረፍት በፊት በለንደን ደርቢ ታሪክ በቶትናምና በአርሴናል መካከል ተደርጎ ማያውቀውን ከረፍት በፊት ሶስት ግብ አስቆጥሮ 3-0 መርቶ መውጣት፣ ለሁለት ተከታታይ away ጨዋታ ማሸነፍ፣ የአርቴታ ደግሞ 100ኛ የፕሪሚየር ሊግ ድል ዋይት ሃርት ሌን ላይ መሆኑ ደግሞ በይበልጥ ለአሰልጣኙም ስኬታማ ጉዞ ላይ የራሱ የሆነ አስተዋጽኦ አለው። በ169 ጨዋታ 100 ድል፣ 100 ድል ለመድረስ እንግዲህ ከፔፕ፣ ከክሎፕ፣ ከፈርጉሰን፣ ከሞሪኖ በመቀጠል አምስተኛው አሰልጣኝ ሆኗል። አርሴን ቬንገር በ174 ጨዋታ ነው 100 ድል ያስመዘገቡት በፕሪሚየር ሊጉ እና ከአርሴን ቬንገርም የተሻለ ሪከርድ ነው ያስመዘገበው። ይሄን ደግሞ ሪከርድ የያዘው በቅርብ ተቀናቃኙ በቶተንሃም ላይ ነው እና ሌላ መልካም የሚባል አጋጣሚ ለአርሴናል። እና በተቃራኒ የመጫወቻ ክልል ውስጥ ቶትናም 36 ኳስ ሲነካ አርሴናል 29 ኳስ። ከማንቸስተር ሲቲው ጨዋታ በኋላ ለመጀመሪያ ጨዋታ ከ2024 በኋላ አርሴናል በተቃራኒ የመጫወቻ ክልል ውስጥ በተጋጣሚው አነስተኛ touch አድርጎ ተጋጣሚው ከሱ የተሻለ touch አድርጎ ሲወጣ ሁለተኛ መርሃ ግብር ማለት ነው። እነዚህ አሁን እንደ ድክመት ሳይሆኑ የ game plan ኑን ነው እኔ የተረዳሁት ነው እንጂ ድክመት አይመስለኝም። ምክንያቱም ድክመት ቢሆን እነዚህ ቁጥራዊ መረጃዎች ወደ ተቃራኒ team ውጤታማነት ውጤቱንም balance ማድረግ አለበት። ስለዚህ ድክመት ሳይሆን የጨዋታው የ game plan ነው አርሴናል በዚህ መልኩ እንዲጠቀም ያስቻለው። እና የነ ሀቨርት በጨዋታው ላይ እያንዳንዱን ደቂቃ በ concentration እና ከጭንቀት፣ ከጫና፣ ከትችት በወጡበት መንገድ በአሪፍ መነቃቃትና በስነልቦና የበላይነት እያንዳንዱን ጨዋታ ማድረጋቸው፣ ባለፈው ሳምንት በቀድሞ ክለቡ ላይ ሁለት ግብ አስቆጠረ፣ ዛሬ ግብ አስቆጠረ፣ ትናንትና ግብ አስቆጠረ፣ ግብ የሆነ ኳስ አመቻችቶ ማቀበል ቻለ። ከጨዋታ ጨዋታ ከፍታው እንጂ መውረዱ የማይታይ ተጫዋች ነው። ልዩነት ፈጣሪ ነው። በቀጣይ ለሚኖሩ ሶስት መርሃ ግብር የዚህ ልጅ አስተዋጽኦ አነሰ በዛም ከየትኛውም ተጫዋች በላይ ጎልቶ ሊወጣ እንደሚችል ከወዲሁ መመስከር እንችላለን። በመጀመሪያው ፕሮግራም ማንሳት ፈልገን ነገር ግን ለአድማጮች ሰዓት ላለመያዝ ብለን ወደዚህ ፕሮግራም ካሻገርናቸው ጉዳዮች መካከል ደግሞ ቡካዮ ሳካ በትናንትናው መርሃ ግብር መተቸቱ አግባብ እንዳልሆነ በስፋት የሚያረጋግጥ መረጃዎችን አንስቼላችሁ ነበር በመጀመሪያው የፕሮግራማችን ክፍል ሌሊት ላይ በለቀቅነውና በትናንትናው ጨዋታ በ90 ደቂቃ እንቅስቃሴ በጋራ ኳስ በመገናኘት በርካታ ጊዜ እርስ በርስ የተገናኘው ተጫዋች ሳካ ነው። 17 ጊዜ ተገናኝቶ 13ቱን አሸንፏል። የእርስ በርስ ግንኙነት ላይ tight አለ፣ fight ም አለ፣ aggressive pressing እና tackle ኦች አሉ። እነዚህን ተቋቁሞ ከ17 13ቱን አሸነፈ። በ possession ላይ ደግሞ ከሶስት ሶስት አሸነፈ። የተቃራኒን ተጫዋቾችን 14 ጊዜ ኳስ መንጠቅ ችሏል። ከተቃራኒ የተጫዋቾች possession ላይ ማለት ነው። ሁለት ጊዜ foul ኦችን አሸንፏል።
ከራሱ የመጫወቻ ክልል ውስጥ ሁለት ፓሶችን ወደ ተጋጣሚ የመጫወቻ ክልል ማራቅ ችሏል። በጨዋታው 60 ኳስ መንካት ችሏል። አብዛኛውን foul ያሸነፈ ተጫዋች ነው በ90 ደቂቃ እንቅስቃሴ። ይሄ ማለት ተጫዋቹ ላይ ምን ያክል foul ኦች እንደሚሰሩም ነው በተቃራኒ የሚያሳየው። አብዛኛውን foul ሁሌ የአርሴናል ስታቲክስ በወጣ ቁጥር ሳካ ሲባል አብዛኛውን foul የሚያሸንፍ ተጫዋች ነው። እሱ ላይ የሚሰሩ foul ኦች ምን ያክል aggressive እንደሆኑ ነው የሚያሳየው እና ትናንትና በተመሳሳይ ይሄ ሲደረግ ተመልክተናል። ከ2019-20 የውድድር ዓመት ሳካ ለአርሴናል መጫወት ከጀመረ በኋላ በመጀመሪያ የውድድር ዓመት አንድ ጎል ነው ማስቆጠር የቻለው። በቀጣዩ የውድድር ዓመት 2021 ላይ አምስት ግብ ነው በፕሪሚየር ሊጉ ማስቆጠር የቻለው። 21-22 የውድድር ዓመት ላይ 11 ግብ ነው ማስቆጠር የቻለው። 22-23 የተጠናቀቀው የውድድር ዓመት ላይ 14 ግብ አስቆጠረ። በዘንድሮ የውድድር ዓመት 15 ግብ አስቆጠረ። ሳካ የወረደበት ዓመት የለም። ስለዚህ ባለፉት መርሃ ግብር ላይ የሳካ ቀጥተኛ ግብ ላይ ባለው አስተዋጽኦ በቁጥር ታይቶ ሳካ ጥሩ አይደለም፣ ሳካ እንደዚህ ነው ብለው ነጮቹ በሚጽፉት ደግሞ ተንተርሰን አንዳንዴ የምንተቸውንም ተጫዋች በ class ኡ ወይም የእሱ መመዘኛ በሆነ እንቅስቃሴ ቢመዘን ጥሩ ነው ለማለት ነው እና ከ1996 እና 97 የውድድር ዓመት በኋላ የእንግሊዝ ተጫዋች ሆኖ በአርሴናል 15 እና ከዛ በላይ ግብ በማስቆጠር በኢያን ራይት ተይዞ የነበረውን ሪከርድ ትናንት ምሽት፣ ትናንት ይቅርታ፣ ትናንት 10 ሰዓት ላይ በዋይት ሃርት ሌን ይህንን ሪከርድ መስበር ችሏል፣ ወደ ራሱ ማሻሻል ችሏል ማለት ነው እና ሳካ አሁንም ገና ሶስት ጨዋታ አለው። በእያንዳንዱ ጨዋታ ደግሞ ባለው ውጤታማነትና አሁን ካለው ደግሞ የተቃራኒ ክለብ አቋም ሲታይ ተጨማሪ ግቦችን የማስቆጠሩ ጉዳይ የማይቀር ነው እና ሳካ የወረደበት አንድ የውድድር ዓመት የለም። በቁጥር እንኳን ብናይ በዘንድሮ የውድድር ዓመት በግራ እግሩ ላይ ሶስት አይነት ጉዳት አስተናግዷል። ጉልበቱ ላይ ህመም ይሰማዋል። የጅማት ህመም አለ። ቁርጭምጭሚቱ ላይ 13 የተለያየ አይነት foul ኦች ተሰርቶበት ከፍተኛ ህመም አለ። ነገር ግን ሳካ ያለፋቸው መርሃ ግብርና ያረፈበትን ጨዋታ ደቂቃውን የተጫወተበትን ብናወጣ እንደ ዘንድሮ የውድድር ዓመት ሻምፒየንስ ሊጉን፣ ካራባኦ ካፕን፣ ኤፍኤ ካፕን ጨምሮ የተጫወተበትን ደቂቃ ቢታይ ከሌሎቹ የውድድር ዓመታት ከነዚህ ሁሉ በሽታው ጋር ዘንድሮ የተጫወተው ደቂቃ ይበልጣልና ተጫዋቹ ገና 23 ዓመት መስከረም ላይ ነው የሚሞላው። እስካሁን 23 ዓመት አልሞላውም። ዩሮ 2024 አለ። ራሱን ነጥሮ በቡድን ውስጥ ከማሳየት ይልቅ የቡድን እንቅስቃሴ ላይ ውጤታማ ሆኖ ነው የከረመው እንጂ እንደ ሌሎች ተጫዋቾች ከቡድን ስራ ይልቅ በግል አስተዋጽኦ ከፍ ቢል ሳካ ነጥሮ መውጣት ይችላል። ከዚህም በላይ በቡድን እንቅስቃሴ ላይ ደግሞ የሚሳተፍ ተጫዋች ሁሌም ለወደፊት ውጤታማ መሆኑ የማይቀር ጉዳይ ነው እና በጨዋታው ሶስት ኳሶችን ሞክሮ ሁለቱ ኢላማቸውን የጠበቁ ነበሩ። አንዱን ወደ ግብነት ቀይሯል። እንግዲህ ግቧም የተቆጠረችው ከሀቨርት ከአንደኛው wing ወደ አንደኛው wing የተሻገረች ግሩም የሆነ እንቅስቃሴ ላይ የተገኘ ግብ ነውና በአጠቃላይ ትናንትና አርሴናል ኳሱን፣ possession ኑን፣ አብዛኛውን ነገር ለተጋጣሚው ቶትናም ትቶ የተገኘውን ኳሶች ወደ ግብነት በመቀየር ወሳኝ 3 ነጥብ ከዋይት ሃርት ሌን ይዞ ወደ ኤሚሬትስ ተመልሶ በቀጣይ መርሃ ግብር ቦርንማውዝን ያስተናግዳል። እንግዲህ ባለፉት አርሴናል በፕሪሚየር ሊጉ ከቶተንሃም ጋር ካስቆጠራቸው አምስት ግቦች ውስጥ ሶስቱ የተቆጠሩት በቶተንሃም ተከላካዮች ስህተት ራሳቸው ላይ ባስቆጠሩት ግብ ነው እና በአጠቃላይ የትናንትናው መርሃ ግብር ለአርሴናል ልዩነት ፈጣሪ ነበር። እንግዲህ የተሻሉ ሪከርዶች ተመዝግበዋል። ከቆሙ ኳሶች ከኮርና 16ኛ ግብ በማስቆጠር በቶሚ ፑሊስ የተያዘውን ሪከርድ መስበር፣ የሚያስቆጥረው ተከላካይ ብቻ ሳይሆን ወሳኙ አጥቂ ሀቨርት የጨዋታዎች ልዩነት ፈጣሪ ውጤታማው ተጫዋች አሁን በለንደን ከተማ "London is red" የሚለው በደማቅ ጽሑፍ እየታየ ነው የሚገኘው እና በየትኛውም መልኩ አርሴናል በለንደን ላይ ያለውን የበላይነት በአርቴታ ውስጥ አሳልፎ አይሰጥም። በተሻለ መልኩ እንዲያው ሪከርዶችን አጠናክሮ ወደ ቀጣይ ጉዞውን ቀጥሏል ማለት ነው። በ80 ነጥብ እንግዲህ በ57 ንጹህ ጎል በ35 ጨዋታ የሊጉ መሪ ነው። ሲቲ ደግሞ በ34 ጨዋታ 79 ነጥብ ይዞ አንድ ጨዋታ ቀሪ ያለው በ50 ግብ ሁለተኛ ነው። አንደኛና ሁለተኛ ላይ በዋንጫው ፉክክር ላይ አንገት ለአንገት ተናንቀው ጉዟቸውን ቀጥሏል። ሁለተኛው ፕሮግራማችን ይህን ይመስላል። ከዚህ ፕሮግራም በመቀጠል ደግሞ ምሬት የለሽ ትግል አድርጎ ኖቲንግሃም ፎረስት ሳያሸንፍ ወጥቷል። ሲቲ እንግዲህ ከአርሴናል የባሰ ገዳይ ሆኖ መጥቷል። በስፋት ከዚህ ፕሮግራም በኋላ ጠብቁን። እሱም ፕሮግራም ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።